በስልጠና፣ በምርምርና በኢንዱስትሪ ዘርፎች ያለውን ትስስር በተመለከተ ባለድርሻ አካላት ምክክር አድርገዋል። የሳይንስና ከፍተኛ ትምህርት ሚኒስቴር ትስስር ለሀገራዊ የልማት ግቦች ስኬት በሚል መሪ ቃል ባዘጋጀው የምክክር መድረክ ሚኒስትሩ ዶክተር ሳሙኤል ኡርቃቶ እውቀትና ቴክኖሎጂን በማገናኘት የፈጠራ ስራዎችንና የኢንዱስትሪውን ዘርፍ ለማጎልበት የተለያዩ ባለድርሻ አካላት በጋራ እየሰሩ ነው ብለዋል።
የኢንዱስትሪ ዘርፉን የሚመሩ ተቋማት በእኛ በኩል የሚቀርቡ የሰው ኃይል፣ የሰለጠነ የሰው ኃይል እንዲሁም እውቀት አግባብነትና ጥራት ያለው እንዲሆን ስለሚፈልጉ፣ እንዲሁም በኢንዱስትሪ ላይ ተዋናይ የሆኑ ባለሀብቶች፣ ባለጸጋዎች ከኛ የሚወጣው የሰው ኃይል ለኢንዱስትሪው የሚመጥን እንዲሆንና የምናከናውናቸው የምርምር ስራዎች ፈጠራና ቴክኖሎጂ ለማምረት የሚያግዝ፣ ምርትና ምርታማነት መጨመር የሚያስችል እንዲሆን ከማድረግ አንጻር የጋራ አጀንዳ በመኖሩ በዚህ መልኩ ተገናኝተን ውይይት እያደረግን ነው።
የሀገሪቱን የኢንዱስትሪ ዘርፎች ለማሳደግ የቴክኖሎጂና የእውቀት ክፍተቶችን ማጥበብ ይገባል ያሉት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል ሚኒስቴር መስሪያ ቤቱም ትስስሩን ለማጠናከር ይሰራል ብለዋል።
በሰለጠነ የሰው ኃይል አቅርቦት፣ በምርት ተሞክሮ ትግበራ፣ በምርምርና የቴክኖሎጂ ሽግግር፣ በቴክኒክና ምክር አገልግሎትና በ facilitation ስራዎች አፈጻጸም መልካም ጅምሮች ቢኖሩም ከሚፈለገው ፈጣንና ቀጣይ እድገት አንጻር በሁሉም መስኮች ውስንነት ይታያል። መንግስት በዘርፉ የሚታየውን የሰለጠነ የሰው ኃይል እጥረት ለማስወገድና የቴክኖሎጂ ሽግግሩን ለማፋጠን እንዲቻል በተመረጡ የሀገሪቱ አካባቢዎች ላይ በሚገኙ ዩኒቨርሲቲዎች ውስጥ ራሱን የቻለ የትምህርት ክፍል ወይም ኢንስቲትዩት እንዲከፈትና የዘርፉ የሰው ኃይል ልማት የምርምርና ስርጸት ስራዎችና የኢንዱስትሪ ዩኒቨርሲቲ ትስስር ስራዎች ተጠናክረው እንዲቀጥሉ በማድረግ አገሪቷ ከዘርፉ የሚጠብቀውን ብዙ ጠቀሜታ ለማረጋገጥ እየተሰራ ይገኛል።
በምክክር መድረኩ ተሞክሯቸውን ያካፈሉት የግል ባለሀብቱ አቶ በላይነህ ክንዴ በሀገሪቱ ያሉ ሀብቶችንና የሰው ኃይልን በአግባቡ መጠቀም ከተቻለ ኢንዱስትሪውን ምርታማ፣ ኢኮኖሚውንም ማሳደግ ይቻላል ነው ያሉት።
ከጥገኝነት አልወጣ ያልነው፣ የ foreign currency ችግራችንን መፍታት ያልቻልነው በአግባቡ ስላልሰራ ነው የሚለውን ነገር መውሰድ ይገባል። ሁላችንም በአግባቡ ብንሰራ ኖሮ እንደኛ ምቹ የሆነ የአየር ጸባይ ያለው፣ መሬት ያለው ሀገር የለም። በቂ እርሻ አላረስንም። እኔ የግብርና ሚኒስቴር አንድ ጊዜ ሪፖርት ሳይ 74% መሬታችን አልታረሰም። ባለማረሳችን ጉልበት ጠፍቶ አይደለም፣ እውቀት ጠፍቶ አይደለም፣ ግን properly ስላልሰራ በቂ ምርት ማምረት አልቻልንም።
በስልጠና፣ በምርምርና በኢንዱስትሪ ትስስር ላይ ካውንስል ተቋቁሞ የትስስር ፖሊሲ ደንብና መመሪያዎችን በማዘጋጀት ተግባራዊ እየተደረገ መሆኑን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል።